ኧረ በስመ አብ፣ ድሃ ድሃ ካገባው ላብ ላብ የሚል ነው የሚሰማኝ። ያ።
የሆነ ሰው በተቀመጠበት እንቅልፍ ቢወስደው ያ ሰው የት ነው ያለው? ፓርላማ።
2 ሚሊዮን ብር ወደ አካውንቴ ተሳስቶ ያስገባ ሰው አለ። ስህተት ነው ብዬ እንዳልተፈጠረ አልፌዋለሁ። ከዚህ በኋላ ግን እንዳይደገም።
ሰላም ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች፣ ዛሬም ተመልሰን መጥተናል። እናንተ ፈታ ያደርጋሉ ያዝናናሉ ባልኩት ቪዲዮ ዛሬም ተመልሼ መጥቻለሁ። እናንተም ደግሞ ለዚህ ቻናል አዲስ ከሆናችሁ፣ ለመጀመሪያ ጊዜ ወደ ጉረኛ ሚዲያ የመጣችሁ ከሆነ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትዘንጉ። ያው እንደተለመደ ደግሞ ቪዲዮአችንን ከመጀመራችሁ በፊት like ማድረጋችሁን አትርሱ እያልኩኝ ወደ ቪዲዮአችን።
ሰላም ነሽ? ማግባት የምትፈልጊው ወንድ ምን አይነት ወንድ ነው? መጠየቅ ከተቻለ።
Okay፣ እሺ። እኔ ማግባት ፈልገው ምን አይነት መሰለህ? በጣም ሀብታም የሆነ ባል። ሀብታም ስል ገብቷል። Normal ሀብታም ራሱ መኪና ምናምን ሶስት፣ አራት፣ አምስት፣ ስድስት መኪና ያለው።
አራት፣ አምስት፣ ስድስት መኪና ያለው።
ማግባት የምፈልገው እንደዚህ አይነት ነው። እና so even እንኳን ሱቅ ሳይወጣ በመኪና መውጣት ነው የምፈልገው።
ሱቅ ስትወጪ?
Yeah።
እንዴ?
የናጠጠ ሀብታም መሆን አለበት እኔን ለማግባት ማለት ነው። ድሃ ምናምን በፍጹም እንደማላስበው። በቃ ድሃ በፍጹም።
ለምን እንዳታገቢ? ፍቅር አይደል እንዴ?
ኧረ በስመ አብ፣ ድሃ ድሃ ካገባው ላብ ላብ የሚል ነው የሚሰማኝ። Yeah።
እንዴ፣ ድሃ ማግባት ላብ ላብ ማለት ነው?
Yeah, of course እንደዛ ነው። ምን እንትን አለው?
እሺ፣ አመሰግናለሁ።
እንደዚህ አይነት እኮ ነች። መጨረሻ ላይ ሳታገባ እንደዚህ ቆማ ትቀር፣ የሚፈልጋት ሰው ምናምን ከጠፋ ምናምን በኋላ ያኔ አግቡኝ አግቡኝ ብላ ወደ ልመና ለራሷ ማለት ነው። ግን አይሻልሽም? በጣም ከናጠጠ እንደዚህ ልጥጥጥ ያለ የተለጠጠ ሀብታም አይሻልሽም? እና ሚዜው ምን ነካው?
ሙሽራ አስቀምጣችሁ የምትጠፉ ሚዜዎች ምን ይሻላችኋል? ሙሽራና ሙሽሪት እዛ ቁጭ ብሏል። የሴቷ አንድ ሚዜ የወንዱ አንድ ሚዜ የሉ ፍለጋ።
እነሱም እኮ በትላልቅ ሰርጎች ውስጥ ትናንሽ ሰርጎች ለቀጣዩ ሰርግ እነሱም እያመቻቹ እኮ ነው። የኛ ሰርግ ተበልቶ ዛሬ ተጨፍሮ በቃ ሁሉም ሰው ወደ ቤቱ ገባ። የወንዱ ሚዜና የሴቷ ሚዜ ይዞ ካልተጠፋፉ ደግሞ ቀጣይ ሰርግ ሊኖር ስለማይችል ተዋቸዋ። እነሱም ፈታ ይበሉ። ምንድን ነው እሱ?
ሚዜ አይታችኋል? አላየንም ባካችሁ። ሚዜ አይታ ስንፈልጋችሁ ፈልገን ፈልገን ደክሞን ስናገኛችሁ መኪና ውስጥ፣ ፈልገን ደክሞን ስናገኛችሁ ወንዱ toilet በር ላይ ቆሟል፣ እሷ toilet ውስጥ ነች። ምን ትሰራለህ እዚህ? Toilet ይዘህና ብለኝ። ኧረ እባክህ toilet የሚያህል ጽሁፍ እዛ ጋር ተጽፎ አንብባ አትሄድም? መኪና ውስጥ ምን ትሰራላችሁ? መኪና ውስጥ ዕቃ ረስታ ላዋስዳት ነው። ህዝቡን ፈርታ ነው መሀል ለመሀል መምጣት። ኧረ እባክሽ፣ ኧረ እባክህ፣ ኧረ ተው። ሙሽራው እናንተን አምኖ ነው እዛ፣ እናንተን አምኖ፣ እናንተ ግን የላችሁ። ስናወጣጣችሁ ምንድን ነው የምትሉ? በትልልቅ ሰርጎች መሀል ትንንሽ ሰርጎች ይፈጠራሉ። ኧረ እባካችሁ ከሰርጉ ልጁ እንዳይቀድም፣ ሙሽራው ካለፈ በኋላ፣ ሚዜዎቹ ካለፉ ከሄዱ በኋላ፣ ሰርጉ ካለፈ በኋላ ስልክ አትለዋወጡ፣ አትገናኙ።
ሰርጉ ካለፈ በኋላ አይጣፍጥም፣ አያምርም፣ ደስ አይልም ያለች አጋጣሚ ያቺ ነች። አብሮ እንደፈለጉ ፈታ ብሎ መሆን የሚችሉት አጋጣሚ ያቺ ነች። ማንም ሰው አይባንንባቸው፣ ሚዜዎች ናቸው፣ አንዳንድ ነገር ያወራሉ ይባላል እንጂ ለቀጣይ ሰርግ ይዘጋጃሉ ብሎ ማንም የሚያስብ ሰው የለም። ተዋቸው፣ ምንድነው ፈታ ይበሉ። እኛም ቀጣይ ሰርግ እንብላበት። ምንድነው እሱ? ተዋቸው።
ክፍል ውስጥ አርፍጄ ስገባ ከዚህ በፊት አይታችሁን እንደማታውቁ ሰዎች ፍጥጥ ብላችሁ የምታዩ ተማሪዎች ምን ጉድ ናችሁ? ቆይ እኔ እኮ ነኝ ጓደኛችሁ። ለምንድን ነው ቆይ እንደዚህ የምታሸማቅቁኝ?
ተማሪ ሆነ ምናምን አርፍደ ምናምን አስተማሪ ከገባ ምናምን በኋላ አንኳኩቶ ግባ ስትባል እንደዚህ ፊት ለፊት blackboard ኡ ፊት ለፊት ስታልፍ ሁሉም ተማሪ አብሮ እስከምትቀመጥ ምናምን ድረስ ራሱ ዞሮ ምናምን የሚያይ ተማሪ እሱ እስከሚቀመጥ ምናምን ድረስ እንሸኘዋለን።
እዚህ class እኮ ያለ ፍላጎቴ ነው ማስተምረው። ጋሼ peace ነው ዝበል እንቆቅልሽ ጠይቃለሁ። አመልስና እኔ ነው። እሺ፣ የሆነ ሰው በተቀመጠበት እንቅልፍ ቢወስደው ያ ሰው የት ነው ያለው? ፓርላማ። እሺ፣ ሌላ ጥያቄ ልጠይቃችሁ። ክንፍ ኖሮት መብረር ማይችል፣ ክንፍ ኖሮት ማይበር። ጋሼ የሞተው የምን እንቆቅልሽ ነው ለእናንተ? ተረት እነግርሃለሁ፣ አርፈህ ትሰማለህ። እንዴ ጋሼ አንደኛ ክፍል ገብተንም ተረት ይነገረናል። አንተ አቅለብልበዋል ዛሬ ተቅለበለብክ። የሆነ ሰውዬ ነበርና ሲሄድ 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 ብሔሩ ምንድን ነው? መጣው። እሺ እዚህ ጠብቁኝ፣ መጣው።
እንዴ ጋሼ ምንድን ነው የምታርከፈክፍብን?
ውሃ ነው።
እንዴ ጋዝ ጋዝ እኮ ነው የሚሸተው።
እናንተ ብታድጉም ለሀገር አትጠቅሙ።
ምንም አትጠቅሙም። እንደዚህ አይነት ሰዎች የሆነ ሰው ሲናገራችሁ ብሔሩ ምንድን ነው የምትሉ ሰዎች በቃ እንደዚህ ምንም ለሀገር አትጠቅሙም ማለት ነው። በቃ ከአሁኑ ብሔር ምናምን ማለት የጀመራችሁ እናንተ ወደፊት አድርጋችሁ ስልጣን ስትይዙ ስራ ስትጀምሩ ምናምን አስባችሁታል። የሚያጠግብ እንጀራ ከምጣዱ አይደለም የሚባለው። Real best friend።
ምን አይነት ጨዋታ ነው? በቃ እኔ በቃ እንደዚህ አይነት ጨዋታ ካየሁ ራሱ
ስማ ስማ፣ ባለፈው የሰጠሁህን ያበደርኩህን 100 ብር ማለት ከቻልክ ዛሬ፣ ከፈለክ ሌላ ጊዜ በተመቸ ሰዓት ትሰጠኛለህ። እሺ እንዳትጨናነቅ። እሺ። እኔ ብር አሁን አምጣ አሁን አምጣ እያሉ ማጨናነቅ አይመቸኝም።
ጓደኛ እንደዚህ ነው። አስሬ ብር አምጣ ብሩ ነው ምናምን ምናምን ማለት ሳይጨናነቅ ደስ ባለው ጊዜ ፈታ ብሎ ቀስ ብሎ ይመልስልሃል። በቃ።
ብድር ቢቀር ነው የምመርጠው። ከፈጣሪ
ለ sister እኮ መድኃኒት ገዝቼበት ነው እኮ ባለፈው ዕለት እራሱ። አሁን ምንም በቃ ኪሴ ውስጥ ምንም ገንዘብ የሚባል ነገር ደግሞ ሲወጣ ያኔ ይሰጥሻል።
በቃ እሺ፣ ይቻላል። ወሬ ቀይር፣ ወሬ ቀይር። በቃ ከዚህ በኋላ ስለ ብድር ምናምን እንዳታወራ። ስለ ካወራ ትጣለቃለህ። ስለ ብር
ደግሞ ኧረ ቺኳ አዲስ chicks ተዋውቂልሽ ምናምን እንዴት አባቷ እንደምታምር አስተዋውቅሻለሁ።
በቃ 100 ብሩን ስታገኝ ስጠኝ።
ወሬ ቀይር ካለ በኋላ ለምንድን ነው ወደ ኋላ የመለሰው?
እሺ እንዳረሰው ደግሞ አልጠይቅም፣ ራስህ አስበህ ትሰጠኛለህ።
እሺ አልኩ እኮ አሁን ሌላ ወሬ ነው እና ደስ ስትል በቃ ጸባይ ከጸባይ ጸባይ ከበቃ እኔ እንዴት አባቷ ደስ
እንደውም አሁን ስጠኝ። አንተ ልታረሳሳኝ እንዴ? መቶ እንደዛ ለምነህ ተቀበለ ልታረሳሳኝ ነው? ስጠኝ በቃ ብሩ ብሩን ስጠኝ በቃ።
እ ታካብዳለህ።
ሌላ ወሬ ነው የምታወራው። ብታይ ብር የለኝም ምናምን ይላል።
መልስ አምጣ፣ መልስ አምጣ።
ዘርዝሬ እሰጥሃለሁ በኋላ።
ኧረ አሁን ስጠኝ። እሺ ምናምን ትላለህ። አሁን
ቀጥል ቀጥል። ምን ልጅቷ ምን?
ልጅቷ በቃ ይልል እንዴት አባቷ እንደምታምር።
እሱ ነበር እንቅልፍ የነሳው ማለት ነው። የልጁ ጋር ያለው ብር ብሩ ሲመለስለት ምናምን ፈታ ብሎ እንዴ ልጅ አይ ከአስመሳይ ሰው ግን ራሳችሁን ጠብቁ። የምር የጉረኛ ሚዲያ ቤተሰብ ከአስመሳይ ሰው እናንተን መስሎ በአፉ ከሚሸነግላችሁ ሰው ራሳችሁን ጠብቁ። ይሄ ነገር እኛ ቤት ብቻ ነው።
ቤቢሹ በእናትህ ዛሬ አብረን እንዋል። በእናትህ አብረን እንዋል። እኔ ናፍቀኸኛል። አብረን እንዋል በእናትህ።
A few moments later.
እንዴ ጭራሽ ከነጫማ ምንጣፉ ላይ ሲጀመር ለምን ቆይተህ ስራ የቀረው ዛሬ? እባክህ እባክህ ለለምን በእናትህ ወደ ስራ ሂድ። በቃ ስራ ዋል።
ራስ ምታት ነው የሚሆንብሽ ቤት ከዋለ ማለት ነው። እንደዚህ እዛው ስራ ቢውል ማታ በናፍቆት ብትገናኘው አይሻልም?
2 ሚሊዮን ብር ወደ አካውንቴ ተሳስቶ ያስገባ ሰው አለ። ስህተት ነው ብዬ እንዳልተፈጠረ አልፌዋለሁ። ከዚህ በኋላ ግን እንዳይደገም።
ስህተት ነው ብለህ አልፋል። ከዚህ በኋላ እንዳይደገም ምናምን። እኔ ደግሞ 2 ሚሊዮን የኔ account ላይ ገብቷል ያስገባችሁ ሰው ምናምን ብሎ ሊመልስ ምናምን መስሎኝ ለካሱ ተሳስታችሁ ያስገባችሁትን በቃ ይቅር ብሎ አሳልፎ ምናምን ቀጣይ እንዳይለመድ ሁለተኛ እንዳትሳሳቱ ምናምን ብሎ ያስጠነቅቃቸው። የኪራይ ቤት ያስመረረው።
ምንድን ነው
የሚከራይ ቤት?
ማነው የሚከራየው?
ሁለታችን።
ኧረ እዚህ የሚከራይ ቤት የለም።
ምንድን ነው?
እነዚህ
እንጂ ራስሽ መዝለቅሽን ሳታውቂ የ2 ወር ቤት ኪራይ አልከፈልሽም። አቤት፣ ምን አገባሽ? ምን ፈለግሽ? ምን ፈለግሽ? አቤት፣ እናንተ ናችሁ? ወንድ ልጅ የለም፣ ብቻችሁን ናችሁ? ራሳችሁ ብቻ። ሽንት ቤት ብዙ ትጠቀማላችሁ። በሁለቴ በላይ መሄድ አይቻልም።
እሷ ነው የሚያሳስበው። እኔ እንኳን በቀን ሶስቴ ነው።
እቺ በስባሳ።
ቤት አለኝ ብለሽ ነው? ቤት አለኝ ብለሽ ነው? እኛም ይኖረናል ነገር ተከራይ ሆነን አንቀርም።
እስከ 50 ዓመትሽ ያልኖረሽ ቤት ከየትም አታምጪ።
ሽንት ቤቱ ሳይቀበሩ እርሶ ምን ነው እንዲያደርጉት? ምን ነው ሽንት ቤቱ ሳሎኔ ነው አሉ።
ስለ ቤት ኪራይ ከተወራ ብዙ ብዙ ነገር አለ፣ ግን ይህን እንለፈው ማለት ነው። ለጊዜው እንለፈው። ለምን እንደሆነ ሌላ ጊዜ እነግራችኋለሁ።
ሃይማኖትን ያከብራል።
የት አለ?
ረጅም ነው። የት አለ?
ጨዋታ ያውቃል።
የት አለ?
ልጁ treat እንድትደረግ እንደሚፈልገው treat ያደርግሻል።
የት አለ?
Human hair አትጠቀምም።
የት አለች?
የወንድ ጓደኛ የላትም።
የት አለች?
ሜካፕ አትጠቀምም።
አረ የት አለች?
እና ተሳሳትኩ። ባንገማመት።
በቃ ባንገማመት ይሻላል። በቃ እንደውም የወንዶቹ አይሻልም እንደ የሴቶች ደግሞ ከወጣ ብዙ ነገር ስላለ ባንገማመት ይሻላል። እንደዚሁ ስነ ስርዓታችንን ይዘን አርፈን አብረን ብንኖር ይሻላል እንጂ ለመገማመት ምናምን ፋይል ማውጣት ከተጀመረማ ብዙ ነገር ስላለ ሙዚቃው ቢቆም አይሻልም?
ወይኔ አማንዬ እንዴት ነው የምታምረው! እንዴት ነው የምታምረው!
አፍንጫሽ ነው ዛሬ የምትሰራው።
ይሄ ደግሞ
ፀጉርሽ ደግሞ ዛሬ ውበት ጨምሯል። ቆንጆዬ ነች። አዎ።
ቆንጆዬ ናት አይደል?
ማለቴ ያው ምንም አትልም።
ቆንጆዬ ናት።
No, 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 no.
እናቱ ምን ሆነች? ለራስሽ በቃ።
ፀጉሬን መሰሪያ ብር ስጠኝ።
እንደዚህ ድርቅ ብለሽ አትጠይቂኝ። የሌሎቹ ሚስቶች አታይም እንዴ? በቃ አለሳልሶ የኔ ፍቅር በቃ ብር አስፈልጎኛል ለፀጉሬ ስጠኝ ምናምን ይባላል። ምንድን ነው እንደዚህ ሁሌ ድርቅ ብለሽ የምትጠይቂው?
ወይ ፀጉሬን መሰሪያ እኮ ብር ፈልጌ እንድትሰጠኝ ብዬ ነው።
የለኝም። እኔ ከየት አመጣለሁ? ያምሻል እንዴ? ለምንድን ነው የማትረጂኝ? ቆይ ምን አይነት ሴት ናት? በእናትህ።
እንዲህ ለምና ደግሞ ብትሰጣት አሪፍ ነበር። አንተ በትክክለኛ መንገድ ለምና አለች፣ ግን ስጣት። ምንድን ነው እሱ?
እሺ፣ ለጥፍሬ 2000፣ ለእግር 2000፣ ጸጉር 3000፣ የአይን eyelash ለመሰራት 2000፣ ቅንድቤን 3000፣ wax 1500። ምንም አያረኝ ውስጥ ይሁን ብዬ ነው እንጂ ንጹህ ምግብ ቢያንስ በቀን 5000 ብር፣ ጂም 5000፣ shopping ለመውጣት 10,000፣ 10,000 እሱ በጣም ትንሽ ግን አጠቃላይ 35,500 መጥቷል። እና የሰጠኸኝ ብር ምንም ነው የማያግዘኝ፣ አያግዘኝ፣ ምንም ነው የማይጠቅመው። 33,500። I need more.
አምልጥ አባቴ ወንድሜ አምልጥ፣ ራስህን አድን፣ በቃ አምልጥ። ምንድን ነው እንዴ? ይሄ ሁሉ ደፋር ነሽ አንቺ ማለት ነው። በጣም ደፋር ነሽ ማለት ነው። ይመችሽ። ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች፣ ከመጨረሳችን በፊት የዚህን ጥያቄ መልስ comment ላይ የጻፋችሁ ማለት ነው። በቀጣይ ቪዲዮ ደግሞ አብረን እናያለን ብዬ አስባለሁ።
አንድ ጥያቄ ልጠይቃችሁ። በዙሪያችሁ ካሉ ሰዎች ጋር ረዥም ጊዜ አብራችሁ የሆናችሁት በጣም ጥሩ ሰዎች ስለሆኑ ነው ወይስ ከድክመታቸው ጥሩነታቸው ስለሚያመዝን ነው? Comment ላይ አስቀምጡልኝ።
የዚህን ጥያቄ መልስ comment ላይ አስቀምጡ ማለት ነው። በቀጣይ እንደዚሁ ፈታ ባሉ ቪዲዮ እስከምንገናኝ ሁላችሁም ባላችሁበት ሰላም ሁኑ። Like ማድረጋችሁን አትርሱ። በዛውም subscribe እንዳይረሳ ማለት ነው። በቀጣይ እስከምንገናኝ ሁላችሁም ባላችሁበት ሰላም ሁኑ።